በሲኖዶስ ደረጃ የቀረቡትን ሪፖርቶች ሁሉ በሚገባ አይተን የምናስተላልፈው ግን ለማይሰማን ክፍል ስለሆነ ከዚያው መዝገብ ቤት በልቶት ቀረ እንጂ ያላስተላለፍንበት ጊዜ የለም። ሲኖዶስ በዚህ አይወቀስም።
ዛሬ ድረስ አይወቀስም።
ምስክር ነኝ እኔ። የሚወቀስበት ጥቁር ለብሶ ህዝቡ ያችን የተቀለበሰባት ኃጢአት እኔም ከህዝቡ ጋር ሁኜ እዛችን ቀን ጀምሮ ሁለተኛ እዚህ ስብስብ ላይ እንግዲህ እኔ የለሁበት የሚሆን የግል ውሳኔ የዛን ቀን የወሰንኩ። በጣም ነው ያዘንኩት።
በነገሩ ላይ አሁን ቅዱስ ሲኖዶስ የግንቦት ጉባኤውን ሰሞኑን ያደርጋል። እንደውም ለምን አልሄዱም ልለውት ነበረ፣ እንኳን አስታወሱኝ። አይሄዱም እንዴ ጉባኤው?
አሁን አልሄድም።
ቀርተዋል።
ቀርቻለሁ። ክስ ተከስሻለሁ። በሬዲዮ ሰምቼዋለሁ። የሚጠብቀኝ ለሲኖዶሱ ስብሰባ ሳይሆን ራሴን ሂጄ ያው እንካችሁና እንደፈለጋችሁ አድርጉ ለማለት ካልሆነ ሲኖዶሱን የማገለግልበት አቅም ስለሌለ በአሁኑ ሰዓት በዚህ ምክንያት ነው የማልሄደው።
ሊቀ ጳጳስ አቡነ ሉቃስ በወንጌሉ መሰረት የስርዓቱን ገዢዎች መክረናል፣ ገስጸናል፣ ስላልሰሙ ግን አውግዘናል ብለዋል።
ወንድምህ ቢበድልህ ምከረው፣ ካልሰማህ ሁለተኛ ምስክር የሚሆንህ ያዝና ምከረው፣ እሱንም አንተንም ካልሰማ ለቤተ ክርስቲያን ንገራት ተብሎ ተቀምጧል ወንጌሉ ላይ። ከዚያ በኋላ ግን ቤተ ክርስቲያንንም ካልሰማት የመጨረሻ እንደ አረሜ እንደ ቀራጭ ይሆንልህ። እንግዲህ ይሄ በነፍስም በስጋም ይሙት ብሎ ኢየሱስ ክርስቶስ በወንጌሉ ፈርዷል። ይሄ ፍርድ ነው። አረመኔ ቀራጭ ማለት ወደ መንግስተ ሰማያት እንደማይገቡት ወደዚያ አውግዘህ ለየው። በምድር ያሰራችሁት በሰማይ ታሰረ ነው፣ በምድር የፈታችሁት በእኔም ዘንድ የተፈታ ነው የሚል ኃይለ ቃል መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ የሚያጠኑት ሃይማኖት የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው የኔት ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎችን፣ ግልገሎችን፣ ጠቦቶችን አደራ ያለውን ቤዛ የሆነውን ለህዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን።
በተጨማሪም አቡነ ሉቃስ በአዲስ አበባ ሙሾ አውርደው ህዝቡ ተላቅሶ እንደነበር የገለጹ ሲሆን በታህሳስ ገብርኤል በአሜሪካን ሀገር ያደረግኩትን አብይ ላይ ያነጣጠረ ንግግር ዛሬም እንደሚደግም ይናገራሉ። ምክንያቱም በአግቦና በአሽሙር የሚገለጸውን ጉዳይ የህዝብ ድምፅ ሆኖ በቀጥታ መናገር ያስፈልጋልና ብለዋል።
ካህናቱም አልሰማችሁም። እስቲ ምን ብዬ ብነግራችሁ ነው የምትሰሙ? ምናልባት ይሰማችሁ እንደሆን ዛሬ ሙሾ ላውጣላችሁና በዚህ ነው እኔ ወንጌሉን የምጀምረው አልኩና ከዚያ በኋላ በዚህ በአማርኛው ወይታ ጀመርኩት ማለት ነው። ህዝቡ እንደምታውቀው የአዲስ አበባ ህዝብ ብሎ ይወጣል ይገባ እንጂ ቁሞ የሚያዳምጥም የለም። አሁን ወይታውን ስጀምር ሰው እግሩን ሰበሰበና ቀጥ እያለ ዙሪያውን እየከበበ ይመጣ። አገሬ ኢትዮጵያ ወየ አልኩኝ። በቃ በቀጥታ እነዚህ ለቅሶ ነው። በኦጋዴን በኩል ደመናው ዘለቀ፣ በስተ ሐረር በኩል ደመናው ዘለቀ፣ በስተጅማም በኩል በወለጋም በኩል ደመናው ዘለቀ፣ በኤርትራም በኩል በትግራይም በኩል ደመናው ዘለቀ፣ በጎጃምም በኩል በጎንደርም በኩል ደመናው ዘለቀ። ዘር ያላችሁ ዝሩ፣ የኔ ዘር ያለቀ አይ ሆይ በሲል ህዝቡ ደረቱን መታ። ካህናቱ ሁሉ ለቅሶ ጀመረ።
አሁን እንግዲህ የሕዝቡን ስም ሰበሰቡት ማለት ነው። የዛን ጊዜ ፍትሕ ወርትዕ ተድላ መንበርከ ጽድቅ ወፍቅር የሐውሩ ቅድመ ገጽከ የሚለውን ጥቅስ ጠቀስኩ። ርዕሴን በቃ ፍትህ ሲጓደል ዘዴ አያስፈልገውም። ይሄ አባቶቻችን እንዲያውም በግልጥ ይናገሩታል። ይሄ እኮ ባሽሙር እኮ ሲነገር ኖረ። እያንዳንዱ ጳጳስ ያስተምራል፣ ይናገረዋል። አልሰሙትም። ይሄ ስላልሆነ ድምጿን ለማሰማት ግልጥ በግልጥ መናገር ፈልጌ ነው ይሄን የተናገርኩት። ለምን? ቅዱስ መጽሐፍ ከኔ ጋር ስለሆነ ስለሚደግፈኝ። ይህን የተናገርኩት ግንባሩን የሚለው ስለጠፋ እስራኤልን ሊያጠፋ እየተገዳደረ የነበረ ጎልያድን ይታወቃል። እስራኤልን ለማጥፋት ነው። እስራኤል የእግዚአብሔር ወገን ነው። በስሙ እስራኤል ብሎ የሰየመው እግዚአብሔር ነው። ያን ሕዝብ ይሄ በጣዖት የሚያመልክ ጣዖታዊ በጉልበቱ የተመካ ጦሩን ያመነ በጣዖታቱ መርገም ዳዊትን የረገመ አጥፊ ሰው ስለነበረ በዚህ ላይ ሕዝበ እስራኤልን ታድጎ ከዚያ ሁሉ አርበኛ እግዚአብሔር የቀሰቀሰው መንፈስ ቅዱስ ያደረበት ኃይል መንፈሳዊ የተሰጠው ዳዊት በወንጭፍ ድንጋይ ያን ጠላት ገድሎ እስራኤልን ነፃ አውጥቷል። ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ተብሎ ተዘምሮለታል። ስለዚህ ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት እኔ። ስለዚህ ደፋር አልተገኘም እንጂ እንደ ዮዲትም ሆነው ሴቶቹም ቢያደርጉት ኑሮ ዋጋ ነበራቸው።